ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አደራችሁ። ግንቦት 16 ረፋድ ላይ ተገናኝተናል። በዚህ ረፋድ መረጃዎቻችን የተለያዩ መረጃዎችን ይዣለሁ። ወደ አማራ ክልል የሚወስዱንን አሁናዊ መረጃዎች እና የ24 ሰዓት የግንባር መረጃዎችን በብዛት ይዣለሁ። እነዚህን አደርሳችኋለሁ። ሌላው መከላከያ የግንቦት የመጀመሪያ ሳምንት የዘመቻ ግምገማም እንደዚሁ መረጃ ደርሶናል። በግምገማው ላይ ምን ተነሱ፣ የወደፊት አቅጣጫዎችስ ምን ተቀመጡ? ይህንንም ትሰማላችሁ። ወደ ላሊበላ፣ ጎንደር ዙሪያ እንዲሁም የተለያዩ አካባቢዎች የሚወስዱን መረጃዎች ይዣለሁ። እኔ እነዚህን መረጃዎች ወደ እናንተ አደርሳለሁ። እናንተ ደግሞ subscriber ቁጥር እንዲጨምር ቻናሉን በማስተዋወቅ በኩል የተለመደ የዘወትር ትብብራችሁን አድርጉ። በርካቶቻችሁ like እያደረጋችሁ ነው፣ አመሰግናለሁ። በርካቶቻችሁ አስተያየት እየሰጣችሁ ነው፣ አስተያየቶችንም ተመልክቻቸዋለሁ። ለዚህም በጣም አመሰግናለሁ። እንግዲህ የተለያዩ አስተያየቶችን እየተመለከትኩ ነው። ከአስተያየቶቹ መካከል ያው በአመዛኙ 99.99% የሚሆነው በርታ፣ ቻናሉን እንወደዋለን፣ ለፋኖ ድል እንመኛለን የሚሉ ሲሆኑ አንዳንዶች ደግሞ እንደዚሁ የተለየ አስተያየት የሰጣችሁ አላችሁ። ትላንትና አስተያየቱን መልሼ በግብረ መልስ አድርሻለሁ። አሁንም የሚሆነውን አይነት አስተያየት ስጡ። በተለይ ደግሞ ጥቆማና መረጃዎች ሊጣሩ ወይም ደግሞ ምርመራ ሊደረግባቸው የሚችሉ የሰብአዊ መብት ጥሰቶች ወይ ደግሞ ክስተቶች ካሉ በተለያየ መንገድ አድርሱኝ። እኔ መልሼ ወደ እናንተ አደርሳለሁ። የማጣራት ስራውን እሰራለሁ። በተለይ በንጹሐን ላይ ያሉ የሰብአዊ መብት ጥሰቶች ካሉ በፍጥነት እንድታደርሱ ነው የምጠይቀው። እንግዲህ በዛሬው መረጃችን የተለያዩ መረጃዎችን ነው ወደ እናንተ የማደርሰው። ከነዚህ መረጃዎች ልጀምር። ከአፍሪካ ቀንድ መረጃዎች የኢትዮጵያ በሀርጌሳ ሶማሌላንድ የሚገኘውን ቆንሲል ወደ ኤምባሲ ደረጃ አሳድገዋለች የሚል መረጃ ወጥቷል። ዘገባውን የተመለከትኩት አላይን አማርኛ ላይ ነው። በዚህ ዘገባ መሰረት ኢትዮጵያ ይህንን የቆንሲል በኤምባሲ ደረጃ ማሳደጓ የተለያዩ እንግዲህ ዲፕሎማሲያዊ ምልክቶችንም ደግሞ ለሀርጌሳ ለሶማሌላንድ ሙሉ የሀገርነት እውቅና ትሰጣለች ከተባለው ባለፈው ከነበረው የወደብ ኪራይ ስምምነት አንጻር በተለያዩ ሲነሱ ለነበሩት ጉዳዮች እንግዲህ አንድ ወደፊት የተራመደ እርምጃ ነው ተብሎ ሊወሰድ ይችላል። ይሄ እንግዲህ በሞቃዲሾ በኩል ያው ባለፈውም ከፍተኛ ቁጣ ቀስቅሶ ነበረ። የኢትዮጵያ አምባሳደር ከሞቃዲሾ እስከ መባረር ደርሰዋል በዚህ ጉዳይ ላይ። ይህም ጉዳይ ለሶማሌላንድ ኢትዮጵያ እውቅና አትሰጥም የሚል መረጃዎችን ባለፈው ወጥተው ነበር። በተለይ የሞቃዲሾ የመገናኛ ብዙሃን ኢትዮጵያ ይህን እንደማታደርግ አረጋግጠናል ብለው በስፋት ሲዘግቡ ነበር። አሁን ከዚህ አንጻር የኢትዮጵያ የውጭ ጉዳይ ሚኒስትር ያለው ነገር ባይኖርም በሀርጌሳ የሚገኘው ቆንሲል ወይ ደግሞ ጉዳይ ማስፈጸሚያ ጽሕፈት ቤት አሁን ወደ ኤምባሲ ደረጃ አድጓል። እንደ አንድ ሀገር ኤምባሲ ሲከፍት በአንድ ሀገር ላይ የሚኖረው የዲፕሎማሲ ግንኙነት ወይ ደግሞ ለሀገሩ ያለው የፕሮቶኮል የውጭ ጉዳይ ግንኙነት በደንብ ይታወቃል። ከዚህ አንጻር እንግዲህ የሶማሌላንድ እና የኢትዮጵያ ጉዳይ በዚህ ይገኛል። ከዚህ ጋር በተያያዘ እንግዲህ በቀጠናው ላይ የሚወጡ መረጃዎች ካሉ ወደፊት እንከታተላለን። ባለፈው ኢትዮጵያና ሶማሌላንድ የወደብ ኪራይ ስምምነት ከተስማሙ በኋላ አዳዲስ ቀጠናዊ የኃይልና የፖለቲካ አሰላለፎች መጥተዋል። ቱርኮች፣ ግብጾች ወደ ቀጠናው እንዲመጡ ተደርገዋል በሞቃዲሾ ግብዣ። ከዛ በኋላ እንግዲህ የኢትዮጵያ መንግስትን ጉዳዩን ትቻለሁ የሚል ምላሾችንም ሰጥቶ ነበር። አሁን ግን ጉዳዩ እንዳልቀረ የሚያሳዩ ናቸው ያሉት። ባለፈው የረመዳን ጾም መጠናቀቁ ተከትሎ የሶማሌላንድ የውጭ ጉዳይ ሚኒስትር እና ገንዘብ ሚኒስትር ኢትዮጵያ በቅርቡ በ2 ወራት ውስጥ እውቅና እንደምትሰጥና ወደ ትብብር ትግበራ እንደሚገባም የወደብ ኪራይ ስምምነቱን ገልጸው ነበር። ሌላው የኬንያው ፕሬዚዳንት በአሜሪካ ጉብኝት እያደረጉ ነው። ዊሊያም ሩቶ በአሜሪካ ካላቸው የኬንያና የአሜሪካ ግንኙነት ባሻገር ቀጠናውን በተመለከተው በተለይ የአፍሪካ ቀንድን በተመለከተው አንድ ጉዳይ ላይ እንደሚያሳስባቸው እና በዚህ ጉዳይ አሜሪካ ጉዳዩን እንድትከታተል አስተያየት ሰጥተዋል ወይ ደግሞ ጉዳዩን አቅርበዋል። ይሄ ምንድን ነው? በሶማሊያ ሞቃዲሾ ተሰማርቶ የሚገኘው የአሚሶም ወይም ደግሞ የአፍሪካ ሰላም አስከባሪ ኃይል እየወጣ ይገኛል። እንግዲህ በሚቀጥለው ሰኔ 22 አብዛኛው ይወጣል። ባለፈው ታህሳስ 22 2023 በፈረንጆቹ ብዙዎቹ ወጥተዋል። አሁን ደግሞ 2024 ሰኔ 22 ይወጣሉ ተብሎ ነው የሚጠበቀው። ይሄ የጸጥታ ግምገማውን መሰረት ያላደረገ መሬት ላይ ካለው ተጨባጭ ሁኔታ ጋር የማይጣጣም ጉዳይ ስለሆነ የሶማሊያ ሞቃዲሾ ጸጥታ መልሶ ወደ ችግር ውስጥ ሊገባ ስለሚችል ይህንን ኃይል ማስወጣት ተገቢ አይደለም። በዚህ ጉዳይ ላይ እንግዲህ ከሶማሊያ ፕሬዚዳንት ጋርም መምከራቸውን ዊሊያም ሩቶ ለአሜሪካው ፕሬዚዳንት ጆ ባይደን ሪፖርት አቅርበዋል።
ይሄ የሚሆን ከሆነ እንግዲህ ቀጠናውን መልሶ ሞቃዲሾን ጨምሮ አልሸባብ ይቆጣጠረዋል የሚል ስጋት ስላለ ነው። ይህ ጉዳይ ለኢትዮጵያም ለኬንያም ቀጥታ ሆነ በተዘዋዋሪ የመጀመሪያ ተጠቂዎች የሚሆኑት በሞቃዲሾ አካባቢ ባለው አልሸባብ ኢትዮጵያና ኬንያ ስለሆኑ ነው። ወደ መረጃዎች ልሄድ። ወደ አማራ ክልል የሚወስዱን መረጃዎች ላስከትል። በሰሜን ወሎ በዋድላ ወረዳ ኮን ከተማ፣ ይህ እንግዲህ ከጋሸና ከተማ በ11 ኪሎ ሜትር ርቀት የሚገኝ የዋድላ ከተማ ዋና ከተማ ነች። ሌሊቱን ከባድ ተኩስ እንደነበር የሚገልጹት የመረጃ ምንጮቻችን፣ ዛሬ ንጋት ግን ከተኩሱ ጋር በተያያዘ መረጃዎችን ለማረጋገጥ እንደሞከሩት በርካታ የሚሊሻና የፖሊስ አባላት በፋኖች ሌሊት ስለመወሰዳቸው ነው የገለጹት። ከዚህ አንጻር በሰው ሕይወት ላይ የደረሰ ጉዳት ስለመኖሩ የታወቀ ነገር የለም። በርካታ የፖሊስና የሚሊሻ አባላት ግን በፋኖች ሌሊት ከከተማ ተይዘው ተወስደዋል። በዚህ ምክንያት ነበር የተኩስ ልውውጥ የነበረው ሌሊቱ ሲሉ ለኢትዮ ኒውስ ገልጸዋል። ሌላ ወደዚሁ ደቡብ ወሎ አካባቢ አምባሰልና ደላንታ አካባቢዎች ስላለው ሁኔታ መረጃ ላድርሳችሁ። ባለፉት 3 ቀናት በአምባሰልና በደላንታ አካባቢዎች በነበሩ ውጊያዎች ቢያንስ 48 የሚደርሱ የመንግስት ኃይሎች ወደ መንግስት ወታደሮች መሞታቸውን፣ ከ70 በላይ የሚደርሱ መቁሰላቸውን፣ እንደዚሁም ደግሞ በርካታ የነፍስ ወከፍና የቡድን መሳሪያዎችን በፋኖች ስለመወሰዳቸው የሚገልጹ መረጃዎች አሉ። በተለይ ባለፈው ግንቦት 14 እና ግንቦት 13 በአምባሰል፣ ትላንትና እንደዚሁ ግንቦት 15 ደግሞ በወገል ጤና ደላንታ የተደረጉ ጥቃቶች ድምር ነው ይሄ ሪፖርት የሚያሳየው። ይህም ሆኖ እንግዲህ አሁን እንዴት የአምባሰል ተራሮችን እንቆጣጠር የሚል እቅድ ወጥቶ አሁንም ወደ ትግበራ ሊገባ መሆኑን ነው የመረጃ ምንጮች የሚገልጹት። እንግዲህ በተደጋጋሚ በድሮንም እንደዚሁ በከባድ መሳሪያም በተደጋጋሚ ሙከራ ተደርጎበታል። የአምባሰል ተራሮችን በአራቱም አቅጣጫዎች ለመያዝ የመንግስት ኃይሎች ደሴ ባለፈው በነበረው እቅድ ይህን ተግባራዊ እናደርጋለን የሚል ነበር የነበራቸው እቅድ። አሁን ግን ይህን ያክል ጉዳት ደርሶባቸው ተመልሰዋል። ዛሬም ግን ተጨማሪ በአየርም በምድርም በመንቀሳቀስ ይህን አካባቢ በመቆጣጠር እዚህ አካባቢ የሚገኙ ፋኖች መደምሰስ አለብን የሚል የግንቦት እቅድ ተይዞ ወደ እንቅስቃሴ ተገብቷል። በዚህም በሰሞኑ በተለይ ከያዝነው ሳምንት ከያዝነው ከሚቀጥለው ቅዳሜ ደግሞ በያዝነው ሳምንት ከፍተኛ ትኩረት አቅጣጫ ሆነው ዘመቻ ይደረግባቸዋል ከተባሉት አካባቢዎች አንዱ የአምባሰል ተራሮች እና ዙሪያ ገባው ያለው መልክዓ ምድር፣ እንደዚሁም ደግሞ ደቡብ ጎንደር ያሉት በተለያዩ ወረዳዎች፣ እንደዚሁም ሰሜን ሸዋ የመንዝ ደጋማ እና የይፋት ቆላማ አካባቢዎች ከነገ ጀምሮ ብርቱ ዘመቻ ይደረግባቸዋል ተብሎ እቅድ ተይዟል። ይህ እንግዲህ ግንቦት 30 ከመጠናቀቁ በፊት እናደርገዋለን የተባለው ዘመቻ የትኩረት አቅጣጫዎች ናቸው። የግንቦት የመጀመሪያው ሳምንት ዘመቻ ግምገማ ተደርጓል። በተለይ ደብረ ታቦር አካባቢ የነበረ ግምገማ የደረሰኝን መረጃ ለእናንተ ላካፍላችሁ። የግንቦት ሁለተኛ ሳምንት የዘመቻ ግምገማውን በተመለከተ እንግዲህ ውጤታማ እንዳልሆነና ዘመቻው እንደከሸፈ ነው ድምዳሜ ላይ እየተደረሰው። ይህም እንግዲህ በመረጃ ብልጫ ተወስዶብናል። በመረጃ ብልጫ ስለተወሰደብን እያንዳንዱ ስምሪታችን ቀድሞ ይፋ ስለሚደረግ በዚህ ምክንያት እንደውም ከማጥቃት ይልቅ መጠቃት አጋጥሞናል። ላሊበላ፣ ታች ጋይንት፣ ደራ የሆኑትን እና ጉና ክምር ድንጋይ የሆነውን በማሳያነት በማንሳት ይሄ ሁሉ የሆነው የመረጃ ብልጫ ስለተወሰደብን ነው፣ እንዴት የመረጃ ብልጫ ይወሰድብናል የሚል ግምገማ እንደነበር በኮማንድ ፖስቱና በብልጽግና አስተዳዳሪ ተወካዮች መካከል ይህንን ሰምቻለሁ። መረጃ እያወጣችሁ ነው የተባሉ በርካታ ወታደሮች፣ የወታደር አለቆች እንዲሁም ደግሞ የልዩ ኃይል አባላትና ሌሎች ካድሬዎች ታስረዋል። እንደዚሁም በዚህም እንግዲህ የእርምጃ ይወሰድባቸዋል፣ የሚረሸኑም እንዳሉ ነው እየሰማ ነው። በተለይ ታች ጋይንት በነበረው ውጊያ ዲሽቃ ጨምሮ በርካታ የቡድን መሳሪያዎችን ለፋኖ አስረክባችሁ ሰራዊቱን አስጨርሳችኋል የተባሉ የዚህ አካባቢ የሰራዊት አዛዦች ታስረዋል የሚል መረጃ ነው ያለው። ፋኖ 10 ወር በክላሽ ሲዋጋን ነበር። በዚህ 2 ሳምንት በተለያዩ አካባቢዎች የቡድን መሳሪያዎችን እያስረከባችሁ እያጠናከራችሁት ነው በሚል ነው እንግዲህ እርምጃ ይወሰዳል የተባለው። ልዩ ኃይሉ በተመለከተም እንደዚሁ አንድ ውሳኔ ተወስኗል። ልዩ ኃይል ወይ ደግሞ አሁን የአማራ አድማ ብተና እየተባለ የሚጠራው አድማ ብተናው አማራጭ ካገኘ አሁንም ቃል በቃል ነው እንግዲህ በመውጤት ማውራው ካገኘ አሁንም ፋኖን ይቀላቀላል። ስለዚህ ከህዝብ በደንብ መነጠል አለበት።
ይህንን ለመነጠል ደግሞ የሰራዊት የመከላከያ አባላት የአማራ አድማ ብተና መለዮ ወይም ዩኒፎርም ለብሰው በተለያዩ በተመረጡ ቦታዎች ላይ በንጹሐን ላይ ጭፍጨፋም እርምጃን በመውሰድ ይሄ በልዩ ኃይሉ መለዮ የሚፈጸም ስለሆነ ልዩ ኃይሉ እንደፈጸመው ተደርጎ በስፋት አሉባልታም መረጃም እንዲሰራጭ ከተደረገ በኋላ አንድም አድማ ብተናው ከውጊያ እየቀጠና እየወጣ ወደ ቤተሰቡም ወደ ፋኖም አይሄድም፣ ከህዝቡ በደንብ ይነጠላል። በጠላትነት መታየት ከጀመረና ህዝቡ በዋናነት ጠላት አድርጎ ካየው ከዛ በኋላ አማራጭ ስለሌለው መጠጊያ ስለሌለው ከመከላከያ ሰራዊቱ ጋር ሆኖ ይዋጋል። ስለዚህ በዚህ መንገድ የአድማ ብተናውን ከውጊያ ቀጠና መጥፋት፣ መኮብለል እንዲሁም ደግሞ በቁርጠኝነት አለመታገል እና ለፋኖ መረጃ መስጠትን በዚህ መንገድ ግንኙነቱን መበጠስ አለብን የሚል እቅድም እንዳለ ነው እየሰማ ነው። የብልጽግና ካድሬም አብሮ መዝመት አለበት። በተገቢው መንገድ መረጃ አልሰጠም፣ አልሰበሰበም፣ አብሮ አልዘመተም። ለዚህም ደግሞ ሰራዊቱን አስጠቅቶታል። 90% የሚሆነው የብልጽግና ካድሬ ወላዋይ ነው የሚል ግምገማው ላይ ተነስቷል። ከጽንፈኛ ጋር ሆኖ የወጋን ኃይል እንግዲህ ህዝቡንም ጭምር ማለት ነው። የወጋን ኃይል ሙሉ በሙሉ መወገድ አለበት። በዚህ ቢያንስ በርካታ ጽንፈኛ ተወግዷል ተብሎ እስከ ግንቦት 30 ድረስ ሪፖርት መምጣት አለበት ነው። እንግዲህ በጣም አሳሳቢ ጉዳይ የሚሆነውና ዓለም አቀፍ የሰብአዊ መብት ድርጅቶች ወይ ደግሞ የሚመለከታቸው አካላት ትኩረት ሊሰጡበት የሚገባው ጉዳይ ይሄ ነው። ጽንፈኛ ይህን ያክል ጽንፈኛ ገደልን ተብሎ ሪፖርት መምጣት አለበት። በዞናችን፣ በወረዳችን፣ በክልላችን ይህን አጸዳን ተብሎ ሪፖርት መምጣት ስላለበት የተገኘው በሙሉ ለሪፖርት ማሟያ የሰው ልጅ ህይወት እንግዲህ በዚህ ሁኔታ አደጋ ውስጥ እንዲወድቅ እየተደረገ ነው። ስለዚህ ትኩረት ያስፈልጋል ብለዋል የዚህ ስብሰባ ተሳታፊ የኢትዮ ኒውስ የመረጃ ምንጮች። ሌላው ጽንፈኛ ቤተሰብን ንብረት መዝረፍ፣ ቤተሰቦቹን ማገት ይሄ ተግባራዊ መደረግ አለበት። በዚህ መንገድ እጃቸውን ይሰጣሉ፣ አለዚያም ይበተናሉ ለቤተሰቦቻቸው ሲሉ የሚል እቅድም ወጥቶ ይሄም ተግባራዊ እየተደረገ ነው። እስቴ 55 የሚሆኑ የፋኖ ቤተሰቦች ተይዘዋል። ስማዳ 43 የሚሆኑ ተይዘዋል። ከነዚህ ውስጥ የሚያሳዝነው 26ቱ ከ7 ዓመት በታች የሆኑ ህፃናቶች ናቸው። ይሄ የጦር ወንጀል ነው። ግልጽ የሆነ የጦር ወንጀል ነው። ከፋኖ ጋር ሂዶ ባለበት ተራራ ባለበት ዋሻ መፋለም፣ መዋጋት፣ መሞትም፣ መግደልም፣ መማረክም፣ መያዝም የጦርነቱ ህግ ነው። የ7 ዓመት ህፃናትን ግን አባትህ ፋኖ ነው፣ አጎትህ ፋኖ ነው፣ እህትህ ፋኖ ነች ብሎ ይዞ መሄድ ግን ይሄ ግልጽ የሆነ የጦር ወንጀል ነው። ህዝቡንም እንግዲህ የበለጠ ያስቆጣ ካልሆነ የተለየ የሚያመጣው ነገር የለም። ይሄ ጉዳይም እንግዲህ በትኩረት መታየት ያለበት እንደሆነ ነው የሚገልጹት። የከፋ የንጹሐን ጭፍጨፋና የጦር ወንጀል ሊኖር ስለሚችል ይህም ከፍተኛ ትኩረት ያስፈልገዋል። በነገራችን ላይ ማህበራዊ ሚዲያው ላይ በበቂ ሁኔታ አሁንም ይሄ ጉዳይ ትኩረት እያገኘ አይደለም። አንድም ለጉዳዩ ትኩረት አለመስጠት፣ ሁለትም ደግሞ መሰላቸት ላይ ወይ ደግሞ መከራን መላመድ ይታያል። መከራን ችግርን መላመድ ይታያል እና በየአካባቢው ላሉ ንጹሐን ድምፅ መሆን ተገቢ ነው ብዬ አስባለሁ። ይህንን የምታደርጉት በዚሁ ቀጥሉ። ያላደርጋችሁ ግን ጉዳዩን ከውጭ ናችሁ ወደ ውስጥ የምትመለከቱ ግን ማን ሞቶ ማን ነፃ ይወጣል ብላችሁ አስባችሁ እንደሆነ ይህን ራሳችሁን ጠይቁ። ቢያንስ ዋጋ በማይከፈልበት ሁኔታ ድምፅ መሆን በተደራጀ በተቀናጀ መልኩ ድምፅ መሆን ያስፈልጋል። ከዚህ ጋር በተያያዘ እንግዲህ ከአሁን በፊት በሌሎች አካባቢዎች በነበሩት ላይ ተሞክሮ መውሰድ ይገባል። No More ዘመቻን ብዙ ማህበራዊ ሚዲያ ላይ ነው ተጽዕኖ እስከ መፍጠር ድረስ ተደርሶ የነበረው። አሁን በአማራ ክልል ኢንተርኔት ተዘግቷል። በድሮን በታንክ በሮኬት የሚደበደብ ህዝብ አለ። እዚህ በተገቢ ሁኔታ ድምፅ መሆን አልተቻለም። ወደ ሰሜን ጎንደር ሲሄድ አርማጭሆና አካባቢ ያለውን መረጃ ላስከትል። አርማጭሆ ቶርካ በተባለ ቦታ ትላንትና በተፈጸመ የደፈጣ ጥቃት በሶስት ተሽከርካሪዎች ላይ በተፈጸመ የደፈጣ ጥቃት ቢያንስ 22 የሚሆኑ የመንግስት ወታደሮች እንዲሁም ደግሞ የዘመቻው ደጋፊ ነው ከመንግስት ጋር የተሰለፉ የወረዳው አመራሮች ጭምር ስለመሞታቸው ነው የመረጃ ምንጮች የገለጹት። የደፈጣው የተጣለው በሶስት FSR ተሽከርካሪዎች ነው። በዚህም ደፈጣና ውጊያ ቢያንስ ቢያንስ እዚህ ላይ አሃዛዊ ቁጥር ይጨምራል 26 የሚሆኑ የመንግስት ኃይሎች ስለመገደላቸው እና ሌሎች ቁጥራቸው ያልታወቀ ቁስለኛ ስለመሆናቸው፣ ሁለት ብሬን፣ 23 አውቶማቲክ ተተኳሽ መሳሪያዎችንም እንደ ክላሽንኮፍ አይነቶችንም የፋኖ አባላት ስለመውሰዳቸው ይህንንም ገልጸዋል ማለት ነው። ደራ ከነዚህ አርማጭሆ ከሞቱት ውስጥ የወረዳው የሰላምና ደህንነት እንዲሁም የሚሊሻ አስተባባሪና የፖሊስ መኮንንም ይገኙበታል። ከ26ቱ ወታደሮችና ሚሊሻዎች ውስጥ ማለት ነው። የወረዳው ሰላምና ደህንነት ኃላፊ ጭምር ይገኙበታል ብለዋል። የደራ ደቡብ ጎንደር አርብ ገበያ ትላንትና ምሽት እንደዚሁ ተኩስ ነበር፣ ለአንድ ሰዓት የቆየ ተኩስ ብለዋል። ሰሞኑ እዚህ አካባቢ እንግዲህ ከባድ ውጊያ የተደረገበት አካባቢ ነበረ። ሌላው ወደ ታች ጋይንት ስንሄድ ደቡብ ጎንደር ትላንትና 10 ሰዓት ጀምሮ ወደ አጋጥ ፈረስ ሜዳ ዙ 23ን ጨምሮ ሮኬት እንዲሁም የተለያዩ ብረት ለበሶችን ይዞ 11 በላይ በካሶን የተጫኑ ወታደሮች ወደዚህ ወደ አጋት ተንቀሳቅሰው ነበረ። እንግዲህ በዚህ አካባቢ በነበረው ተኩስ ምክንያት 3 ሰዓት ሲሆን ወደ ከተማ እንደተመለሱ፣ በዚህም ውስጥ 3 ዙ 23 እንዲሁም ደግሞ 107 ቢኤም ሮኬት የጫኑ በርካታ ተሽከርካሪዎችም አብረው በዘመቻው ወጥተው እንደነበር፣ ሆኖም ግን በዚህ ውጊያ በሰዎች ላይ የደረሰ ጉዳት ስለመኖሩ የታወቀ ነገር የለም። በዚህ ላይ በምናደርገው ዘመቻ አሁን የመሳሪያ ክላሽ ነፍስ ወከፍ መሳሪያ ይዘን መሄድ አንችልም። ድሽቃ ጨምሮ ከኛ ወስደው ታጥቀዋል። ስለዚህ ከዚህ ከድሽቃና ከዛ በላይ ብልጫ ባላቸው ቡድን መሳሪያዎች ነው ከፋኖ ጋር መዋጋት ያለብን፣ ይሄ ሊቀርብልን ይገባል ሲሉ ታች ጋይንት አሁን እንደ አካባቢ ያሉ ካምፕ ውስጥ በዚህ ጉዳይ ላይ ንግግር ያደረጉ የመከላከያ አመራሮች እንዳሉ የመረጃ ምንጮቹ አደርሰዋል። ይሄ ታች ጋይንት አካባቢ ያለው ነው። ወደ ደቡብ ጎንደር እንዲሁ ጠቅለል ያለ መረጃ ስንሄድ በዚህ ባለፉት 10 ቀናት ቢያንስ 170 የሚሆኑ የሚሊሻና የፖሊስ አባላት ከስምሪት ቀጠና ወጥተው አንድም ወደ ቤታቸው ሄደዋል፣ ሁለትም ደግሞ ፋኖን ተቀላቅለዋል የሚል መረጃ ነው ያለው። በአንድ ሳምንት ጊዜ ነው ይሄ የሆነው ደግሞ ይላል የአካባቢው የፋኖ ቃል አቀባይ። ይሄ የሆነው ደግሞ የምህረት አዋጅ ብለን ባስቀመጥነው መሰረት ነው። ሌሎቹም በተቀመጠው ጊዜ ገደብ ይህንን ተግባራዊ እንዲያደርጉ ጥሪ እናቀርባለን ብለዋል። ወደ ሰሜን ጎጃም ሜጫ ስንሄድ መሀል ገነት ተብሎ የሚጠራው ከተማ አቅራቢያ ትላንትና ለ6 ሰዓታት የቆየ ውጊያ እንደነበር፣ በዚህም እንግዲህ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። በተለይ በመንግስት ወታደሮች ላይ እንደዚሁ ብለዋል። ከዛ ባሻገር ውጊያው ከተጠናቀቀ ከ4 ሰዓት በኋላ 6 ንጹሐን ተረሽነዋል ብለዋል። ይሄ ሜጫ ከመራዊ በቅርብ ርቀት የሚገኙ አካባቢዎች ናቸው። ሌላው ተጨማሪ የመንግስት ኃይል ከአዴት በብራቃት በኩል እንደዚሁም ወደ አደሪም አካባቢ እና በዚህ ሁለተኛ ደረጃ ትምህርት ቤት ከሰፈረ በኋላ እንደዚሁ በአካባቢው ሁለት የአእምሮ ህሙማንም ገድለዋል። የፋኖ ደጋፊ ናቸው በሚል የበርካታ ግለሰቦች ሀብትና ንብረትም ተወስዷል የሚል መረጃ ነው ያለው። ይሄ ከሰሜን ጎጃም አካባቢ ያለውን የተመለከተ ነው። ሌላው ወደ ጎንደር ዙሪያ የሚወስደን መረጃ ላስከትል። ጎንደር ዙሪያ እየተደረገ ባለ ውጊያ የክልሉ የሰላምና ደህንነት ቢሮ ኃላፊ የትውልድ አካባቢ ትላንትና በነበረው ውጊያ በተለይ ሰብሃ ገብርኤል ተብሎ በሚጠራ ቦታ የሚሊሻ አባላት መሞታቸውን፣ የቀበሌው ሊቀመንበርና የቀበሌው ምክትል ሊቀመንበር መሞታቸውን፣ እነዚህም ሰዎች እንግዲህ የክልሉ ሰላምና ደህንነት ቢሮ ኃላፊ የቅርብ ቤተሰቦችም የሆኑ እንደሆኑ ነው የተሰማው። መሳሪያም እንደዚሁ ታጥቀው የነበረ ቢሆንም ትላንት በአካባቢው ከነበሩ ፋኖች ጋር በነበረ ውጊያ ስለመሞታቸው ነው የገለጹት። በርካታ የሚሊሻ አባላትም በዚህ ቀበሌ ትጥቅ እንዲፈቱ ተደርጓል። ይሄ በአማራ ክልል ሰላምና ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው የትውልድ አካባቢ የሆነው ነው። እንግዲህ እነዚህ ሰዎች ያው በክልል ውስጥ አሁን ያለውን ጥያቄ እኛንን የምናስመልሰው፣ ጥያቄውን ያነሱ አካል ጽንፈኛ ናቸው ወይ ደግሞ በእነሱ መንገድ ችግር አይፈታም በሚል በተደጋጋሚ በዚህ ጥያቄ ላይ ከተጻራሪ ምላሽ ሲሰጡ የነበሩ ሰዎች ናቸው። አብዛኞቹ የብልጽግና ሰዎች አቋማቸው ይሄ ነው። ሌላው ጎንደር ዙሪያ እንደዚሁ ደንቀዝ፣ ግራኝበር፣ ደንዝዝ ሰፍሮ የነበረው የመንግስት ወታደር የአድማ ብተናና መከላከያ ላይ እንደዚሁ ጥቃት ተከፍቶ ነበረ። በዚህ ጥቃትም ሰብአዊ ጉዳት ስለመድረሱ ገልጸዋል። ትናንትና የ6 ሰዓታት የዘለቀ ውጊያ በእነዚህ አካባቢዎች ተደርጓል ብለዋል። በዚህ አካባቢ በተከታታይ የሚደረገውን ጥቃትና ውጊያ ተከትሎ አራት ወረዳዎችን ያስተባብርበት ከነበረው ጊዜያዊ ካምፕ መከላከያ ሰራዊቱ ከደጎማ በለሳ ወደ ጎንደር ከተማ አቅራቢያ ወደ ጎንደር ከተማ አንድ ክፍለ ከተማ ወደ ሆነው ወደ ጠዳ ከተማ መዛወሩን የመረጃ ምንጮቹ ገልጸዋል። ወደ ጠዳ ተዛውረዋል ብለዋል። ይህንን ትላንትና በዛ አካባቢ የነበረውን ውጊያ ተከትሎ መረጃ ያደረሱን ናቸው። ወደ ሰሜን ወሎ ስንመለስ ላሊበላ እና አካባቢው ያለው ሁኔታ የተመለከተ እንደዚሁ አንድ የፋኖ መሪ ይህን መረጃ ሰጥቷል። በመንግስት የተደራጁ 7 ዘራፊዎች ላይ በተለይ ኩልመስክ ተብሎ የሚጠራው አካባቢ እርምጃ ወስደናል ሲል ፋኖ ዘላለም የአካባቢ የተከዜ ፋኖ ብርጌድ መሪ ይህን ለኢትዮ ኒውስ ገልጿል። ታይቶ በማይታወቅ ሁኔታ ከዕለት ወደ ዕለት በርካታ ወጣቶች ፋኖን እየተቀላቀሉ መሆናቸውንም እንደዚሁ ጨምሮ ይገልጻል። በላስታ ቀጠና ቡግና፣ አይና ቡግና እንዲሁም ላስታ ደጋማና ቆላማ አካባቢዎች አብዛኞቹ አሁንም በእኛ እጅ ይገኛሉ ሲል ነው የገለጸው። ሰሞኑን በአየር ማረፊያ አካባቢ የነበረውን ውጊያ በተመለከተ እንደዚሁ የምንፈልገውን አሳክተንበታል ሲል ነው ይህንን የገለጸው። ይሄ ሰሜን ወሎ ላሊበላና አካባቢው ያለው መረጃ ነው። እንግዲህ ጠቅለል ብለን ስንመለከተው ባለፉት 13 ቀናት በአማራ ክልል በተለያዩ አካባቢዎች ከ71 ጊዜ በላይ የደፈጣ ጥቃቶች ተፈጽመዋል። ይህ እንግዲህ ቢያንስ በቀን 5 የደፈጣ ጥቃት በአማካይ እየተፈጸመ ነው ማለት ነው። በተለይ ውጊያው በበረታባቸው እንደ ደቡብ ጎንደር ባሉ አካባቢዎች የደፈጣ ጥቃትም የፊት ለፊት የግንባር ውጊያም በብዛት እየተደረገ ነው። ከዕለት ወደ ዕለት እንግዲህ የፋኖ ጽንፈኛ ኃይሎችን አስወግደናል፣ ተቆጣጥረናል የሚሉ ቢሆንም የብልጽግና ሰዎችና ወታደራዊ መሪዎቻቸው ጉዳዩ ግን ከዕለት ወደ ዕለት እየተባባሰ በሰዎች ላይ የሚደርሰው ሰብአዊ ቀውስ እየጨመረ ከአሁን በፊት ከውጊያ ውጭ የነበሩ ጭምር ህፃናት ጭምር እንግዲህ በዚህ ውጊያ በተዘዋዋሪ ተሳታፊ እንደሆኑ ተደርጎ የሚታገቱበት ንብረት የሚወሰዱበት እየሆነ ነው የመጣው። እስካሁን ድረስ እንግዲህ ይህንን ፖለቲካዊ መፍትሄ ለመስጠት የተደረገው እንቅስቃሴ እዚህ ግባ የሚባል አይደለም። እንግዲህ አሁንም የምዕራባውያን በተለይ የአውሮፓ ህብረትና የአሜሪካ መንግስታት ጉዳዩ በሰላማዊ መንገድ እንዲፈታ ጥሪ እያቀረቡ ይገኛሉ። ይህንን እንግዲህ በሰላማዊ መንገድ ለመፍታት ጥረቶችን ማድረግ ያስፈልጋል። እንግዲህ ይሄ ሲባል ምን ማለት ነው የሚል ጥያቄ በተደጋጋሚ ይነሳል። ሰብአዊ ቀውሶች ቆመው ሙሉ በሙሉ የህዝብ ጥያቄዎች ወደ ጠረጴዛ መምጣት አለባቸው። ይሄ አሁን ያለው ስርዓት የህዝብ ጥያቄዎችን በጠረጴዛ ይመልሳል አይመልስም የሚለው ቢያንስ በዚህ መንገድ ተሞክሮ ነው መታየት ያለበት። እንደዛ ካልሆነ አሁን ፋኖ ድርድር አይቀበልም እየተባለ በተለይ በአሜሪካ ኤምባሲ የተሰጠው መግለጫ ጭምር የዲፕሎማሲ ኪሳራ ሁሉ የሚያመጣ ነው። ሰው እያንዳንዱ ቀይ መስመሩን ሊያሰምር ይችላል። ጥያቄዎች እነዚህ ናቸው ብሎ ሊያስቀምጥ ይችላል። በእነዚህ ጥያቄዎች ዙሪያ ነፃ ገለልተኛ አደራዳሪዎች ባሉበት ሁኔታ መደራደር እንችላለን ብሎ መቅረብ የውጊያም የጦርነትም ህግ ነው። የትኛውም ጦርነት በጦርነት ያለቀ ወይ በሜዳ ውጊያ ያለቀ የለም። መሬት ላይ ያለው የኃይል አሰላለፍ ሁልጊዜ የጠረጴዛ ድርድርን ይወስነዋል። መሬት ላይ ብልጫ ያለው ኃይል ወይ ደግሞ መሬት ላይ ባለው ኃይል ልክ የጠረጴዛ ድርድር ይወሰናል። ስለዚህ ድርድርን የሚለውን ራሱ በአስከፊ ሁኔታ እንዲሁም ደግሞ ይህን ያነሱ ሰዎችን በአንዳ ፖለቲካ ያልገባቸው ዲፕሎማሲ ያልገባቸው ተደርጎ የሚራገቡ በሚዲያም በተለይ በ mainstream ሚዲያም በመደበኛ ባልሆኑ ማህበራዊ ሚዲያዎችም የሚተላለፈው ነገር ግን ይሄ የፖለቲካ እውቀት ማነስ ተደርጎ ነው ሊታይ የሚችለው። መደራደር እደራደራለሁ ብሎ መቅረብ ያስፈልጋል። ጥያቄ ይመለሳል አይመለስም። ጥያቄ ካልተመለሰ በያዘው መንገድ ሊቀጥል ይችላል። ጥያቄው የሚመለስ ከሆነ ደግሞ በጠረጴዛ ዙሪያ ብዙ ደም ሳይፈስ ሕይወት ሳይጠፋ ሊያስመልስ ይችላል። ለዚህ የሚሆኑ ሁኔታዎች አሉ የሉ የሚለውንም ገምግሞ ማቅረብ ያስፈልጋል። ለምሳሌ አሁን ካለው ከብልጽግና ጋር ተነጋግሮ መስማማት አይደረስም ብሎ ማሳያዎች ካሉ ለዓለም አቀፉ ማህበረሰብ ማቅረብ ያስፈልጋል። በእርግጥም እንግዲህ አሁን ካለው ብልጽግና ጋር ተደራድሮ በድርድር ውጤት ማምጣት ይቻላል ወይ? ሌላ ችግር ነው እሱ። ግን ይሄን እንደማይቻል እንኳ በማሳየት ያስፈልጋል እንጂ ድርድር ብሎ ተቀባይነት የለውም የሚለው ግን ጠቅለል ያለ ሀሳብ አክሳሪም ነው። ለዘመናት የመጣውንም በዲፕሎማሲ ያደገ ማህበረሰብ የሚወክል ሀሳብ አይደለም። አብይ አህመድ በግልጽ አስቀምጧል። ከነዚህ ጋር አልደራደርም፣ ድምጥማጣቸውን አጠፋቸዋለሁኝ። በተደጋጋሚ የለውጡን ተከትሎ የመጣ ጉዳይ ነው፣ አያሳስባችሁ እያለ ነው ለካድሬዎቹ። ባለፈውም ለህዝብ ተወካዮችም ከየክልሎቹ ለነበሩ ሰዎች ጥያቄ ምላሽ ሰጥ የነበረው ጠየቀው ጥያቄ እሱ ይህንን በሚልበት ሁኔታ ቢያንስ እሱን ማጋለጥ አሁን እሱ እንደ ተደራዳሪ ሰላም ፈላጊ ሆኖ በሚታይበት ሁኔታ ሌላው ድርድርን ቢያንስ በጽንሰ ሀሳብ ደረጃ ሲቃወም መመልከት ይሄ በእኔ አስተያየት ተገቢ አይደለም። እንግዲህ የተለያዩ የድርድር መንገዶች አሉ በዚህ ጉዳይ። ሌላው እንግዲህ በተደጋጋሚ ብዙዎቻችሁ አስተያየት የሰጣችሁት አለ። ሰሞኑን ሸዋ አካባቢ ያለውን ሁኔታ በተመለከተ መረጃ አድርሰን የሚል ነው። እንግዲህ ጉዳዩን እየተከታተልኩት ነው። ወደ ሚዲያ ከመምጣቱ በፊት ግን ቢያንስ እዛው አካባቢ ባሉ ጉዳዮቹን ለመፍታት በውስጥ ችግሮቹን ለመጨረስ የተጀመሩ ሙከራዎች አሉ። እነሱን ውጤት ተከትሎ ከዚህ በኋላ ባለፈውም እንዳልነው ለሕዝብ የማይጠቅመው ወደ ቤቱ መመለስ አለበት። በሕዝብ ትግል ላይ እንዲሁም ደግሞ ያውም የህልውና ትግል በሚያደርግ ሕዝብ ላይ አሉታዊ ተጽዕኖ የሚያሳርፍ ግለሰብም ቡድንም በአጠቃላይ ከዚህ ትግል መውጣት ስላለበት እሱም በሚዲያ የማጋለጥ ህዝብ እንዲያውቀው የማድረግ ስራዎች ይኖራሉ። በዚህ ሰዓት የነበሩኝ መረጃዎች ከላይ የቀረቡት ናቸው። በመጨረሻ ደግሞ የኔ የግል አስተያየቶች ናቸው የቀረቡት። ስለነበረን ጊዜ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።